የእግዚአብሔር ሰው ነቢይ ደረሰ ላቀው the Specialist በካናዳ ሁለት ከተሞች በካልጋሪና በቶሮንቶ የነበራቸውን አስገራሚ አገልግሎት ጨርሰው ዛሬ ማለዳ ወደ ኢትዮጵያ ከመላው ቤተሰቡ ጋር በሰላም ገብተዋል። በዕለቱም በአዲስ አበባ አየር ማረፊያ የቤተ ክርስቲያኑ አገልጋዮች በደመቀ ሁኔታ ልዩ አቀባበል አድርገውላቸዋል። የእግዚአብሔር ሰው ነቢይ ደረሰ ላቀው the Specialist በካናዳ ስለነበራቸው ቆይታ በጥቂቱ እንዲህ ብለዋል።
በቅድሚያ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። በመቀጠል እንግዲህ ጥቂት ቆይታዎች ነበረን በካናዳ ሁለት ቦታዎች አገልግሎት ነበረን። ይህም ደግሞ በካልጋሪ እና በቶሮንቶ ነው። በጣም አስደናቂ፣ ብዙ ሰዎች ከእስራት የተፈቱበት፣ በትንቢት መንፈስ ሁሉም በጣም ብዙ ሰዎች የተጽናኑበት፣ ብዙዎች የተፈወሱበት፣ የእግዚአብሔር ቃል በኃይልና በስልጣን የተሰበከበት ልዩ ጊዜ ነበረ። በዚህም ደግሞ በዛ የሚኖሩ ቅዱሳን በብዙ መጽናናት እግዚአብሔር አምላካቸውን ሲያመሰግኑ ነበረ። በጣም በጣም ደስተኞችና በጣም ትልልቅ የእግዚአብሔርን ነገሮች በመካፈል እግዚአብሔር አምላክን ያመሰገኑበት ልዩ ፕሮግራም ነበረ።
በመጨረሻም ከፊት ለፊት ባሉት የቤተ ክርስቲያኒቱ ልዩ ፕሮግራሞች ላይ እንድትገኙ ጋብዘዋል።
እንግዲህ አሁን ደግሞ እግዚአብሔር ፈቅዶ ወደ ምድራችን ወደ ኢትዮጵያ መጥተናል። ሁላችሁም እንደምታውቁት የፊታችን ሐሙስ ነሐሴ 22 በሳሪስ አቦ እርሻ መሳሪያዎች ፊት ለፊት ባለው ሁለተኛው የቤተ ክርስቲያናችን አጥቢያ ለ2500 ሰው እዛ ነው ጌታ የተናገረኝ የምጸልይበት፣ ብዙ ሰዎች የሚፈቱበት፣ ብዙ ሰዎች ደግሞ ታምራት የሚሆንላቸው ይህንን ፕሮግራም ናፍቀን የመጣ ነው። በዚህ አጋጣሚ ሁሉንም ወደዚህ ፕሮግራም ዌልካም ማለት ፈልጋለሁ። ይሄ ብቻ አይደለም፣ እንዲሁም ደግሞ የሻይሎ ሶስቱም አጥቢያዎቻችን ቢሾፍቱ፣ አዲስ አበባና ድሬዳዋ ላይ ያለው አጥቢያችን አንድ ላይ በመሆን የሴሎ ዓመታዊ ኮንፈረንስ አለ። ይሄውም ነሐሴ 30 ጳጉሜ 1ና 2 ነው። ሁላችሁንም ጋብዣለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሁንም የእግዚአብሔር ስራ ይቀጥላል። በሚቀጥሉ ቀናቶች ባሉ በነገ በሐሙስ እንዲሁም ደግሞ ሻይሎ ላይ አይቀርም። በመላው ያሉ የቤተ ክርስቲያኑ አካላት ሁሉ በሚሰበሰቡበት በዛን ቀን አብረን ጌታን እናመልካለን። የእረፍት ጊዜ የመልካም ጊዜ ይሆንልናል። ጌታ አብዝቶ ይባርካችሁ። ወንጌል ይቀጥላል።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል።